ሰላም ጤና ይስጥልን ውድ የአዲስ ስቱዲዮ ቤተሰቦች እንደምናላችሁ። ዛሬ ደግሞ ወደ ሲኤምሲ አንድ አሪፍ ቤት የሲኤምሲ የስራ ባልደረባችን ልኮልናል። ይህንን አካፍላችኋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ይህ ቤት እንግዲህ 265 ካሬ ነው። በሲኤምሲ አዲስ አበባ ይገኛል። ዝርዝሩን ይዤላችሁ ቀርቤያለሁ። መልካም ቆይታ። እሺ እንግዲህ ውድ ተመልካቾቼ ወደ ቤቱ ዝርዝር አመራለሁ። ይሄ ቤት ሲኤምሲ ይገኛል። 265 ካሬ ሜትር ጠቅላላ ስፋት አለው። በ L shape መልክ የተሰራ ነው እንደምታዩት። ይህ ቤት እንግዲህ አንድ ሳሎን፣ kitchen፣ ማብሰያ አንድ አለው። መኝታ ቤቶቹ ባለ ሁለት መኝታ ነው። መታጠቢያ ክፍል ሁለት አለው። የሰራተኛ መኝታ አንድ አለው። መኪና ከሶስት እና ከዛ በላይ ሊያስቆም የሚችል ቦታ አለው። ቤቱ ሰፊ ሳሎን፣ ዋና መኝታ ቤት ከመታጠቢያ ጋር፣ ቁምሳጥን፣ ሌላ አንድ መኝታ ቤት፣ ሶስት መኪናና እንዳልኳችሁ ከዛ በላይ ሊያስቆም የሚችለው ቤት በሲኤምሲ ይገኛል። ይህ ቤት የምትፈልጉ ሰዎች ዋጋው ስንት እንደሆነ ተመልሼ እነግራችኋለሁ። እሺ እንግዲህ ውድ ተመልካቾቼ ተመልሼ መጥቻለሁ። ስለ ቤቱ ጠቅላላ ገለጻ አድርጌላችኋለሁ። አሁን ዋጋውን የምናገርበት ሰዓት ነው። የዚህ ቤት ዋጋ 6,900,000 ብር ድርድር ያለው ተብሏል። ቀርባችሁ በመነጋገር መደራደር ትችላላችሁ። እንግዲህ ከሞላ ጎደል ወደ 7 ሚሊዮን የተጠጋ ነው። ቦታው ሲኤምሲ ነው። ሲኤምሲ እንደምታውቁት በጣም ውድ ከሚባሉት የአዲስ አበባ አካባቢዎች አንዱ ነው። ለማንኛውም ቀረብ ብሎ መነጋገር ነው። 6 ሚሊዮን 900 ሺህ ብር ለሽያጭ ቀርቧል። ይህ በ L shape መልክ የተሰራው 265 ካሬ ሜትር ጠቅላላ ስፋት ያለው ባለ ሁለት መኝታው እንዲሁም ለሶስት መኪናና ከዛ በላይ ማቆሚያ የሚሆን ቦታ ያለው የቤቱ ጠቅላላ ገጽታ ይህን ይመስላል። ውድ ተመልካቾቼ እንግዲህ ለዚህ ቤት ፍላጎት፣ ለሰፈሩ ፍላጎት ያላችሁ፣ ሲኤምሲ ቤት እንዲኖራችሁ የምትፈልጉ፣ እንደዚሁም በዚህ መልክ ተሰርቶ የቀረበው ቤት ይሆነኛል እፈልገዋለሁ የምትሉ ሰዎች ብትደውሉልን ቀጥታ ከባለቤቶች ጋር ተገናኝታችሁ የምትደራደሩበትን ሁኔታ ይመቻችላችኋል። ደውሉልን፣ ቀጠሮ ይዘን የምናሳያችሁ ይሆናል። አዲስ ስቱዲዮ ቻናል እንግዲህ ቤቶችን ማቅረብ ይቀጥላል። እናም ተመልካቾቼ እናንተም የሚሸጥ ቤትም ካላችሁ ሌላም ንብረት ካላችሁ በዚህ በአዲስ ስቱዲዮ ቻናል market በማድረግ ለገበያ በማውጣት ገዢ እንድታገኙ ማድረግ እንችላለን። ለማንኛውም ደውሉልን። በተረፈ እንግዲህ በአዲስ አበባ ከተማ ያሉት ቤቶች ከዳር እስከ ዳር እየፈለግን ማቅረባችንን እንቀጥላለን። እናንተም ይህን ፕሮግራም በመከታተል ልክ የምትፈልጉት ቤት ስታገኙ ደውሉልን። ውድ ተመልካቾቼ ያው ፈልግልን ብላችሁ የምትደውሉልን አላችሁ አውቃለሁ። ነገር ግን በጥያቄያችሁ መሰረት ፈልጎ ማግኘት በጣም ከባድ ስለሆነ ተፈልጎ ከተገኘው ላይ ምርጫችሁ ከሆነ ብቻ ደውሉልን። በተረፈ ባላችሁበት ሰላምና ጤና እንመኛለን። ስለተከታተላችሁን እጅጉ እናመሰግናለን። ውድ ተመልካቾቼ እንደተለመደው ከቤት ማስታወቂያ ቀጥሎ ስለ ቤቶች ዲዛይኖች፣ ስለ ቤት እቃዎች፣ ስለ ግድግዳ፣ ስለ ቀለም፣ ስለ ሶፋ፣ ስለ ወንበር፣ ስለ አልጋ የተለያየ ትምህርታዊ ዝግጅት የምናቀርብበት ፕሮግራም ይቀጥላል። እስከ መጨረሻ ትማሩበታላችሁ። ምን አለ የሚለውን ታውቁበታላችሁ። ማወቅ መልካም ነው። መልካም ጊዜ። ቀጣዩ ፕሮግራም ለተከታተሉ ጋብዛለሁ። ሰላም ጤና ይስጥልን ውድ የፕሮግራሜ ተከታታዮች፣ ለዛሬ ግቢያችንን ልናስውብበት የምንችላቸው 103 በጣም የሚያማምሩ ዲዛይኖችን አሰባስቤያለሁ። እንደምትወዱት ተስፋ አረጋለሁ። ግቢ ያላችሁ ተጠቀሙበት። የተለያዩ አይነት ዲዛይኖች ናቸው። በትንሽ ቦታ ላይ መናፈሻዎችን እንዴት እናዘጋጅ እንደምንችል ያሳያል።
በጣም አስገራሚ ነው። እስቲ ተመልከቱት። ዋናው ነገር የቦታው መስፋት መጥበብ አይደለም። ውድ ተመልካቾቼ፣ ከነዚህ ዲዛይን እንደምንማረው ባለን ቦታ ላይ በጣም የሚያምር ነገር ልንሰራ እንደምንችል ነው። ዋናው ፍላጎት ነው እንጂ ቦታው ስለሰፋ አይደለም። እንደውም ከሰፋ በጣም ያስቸግራል። አትክልተኛም መቅጠር ሊጠይቅ ይችላል። ይሄ ግን በጣም በሚያምር መልኩ ባለችን ቦታ ግቢ ባይኖረን ራሱ ባለን በሚኖረን ቦታ ላይ በኮሪደር ላይ የመሳሰሉ ሁሉ የተለያዩ አትክልቶች በእቃ ማድረግ ይቻላል። አትክልቶች በጣም መንፈስን ያድሳሉ። Green የሆነ ነገር፣ አረንጓዴ ነገር በጣም እንደዚሁም በመሀል ደግሞ የሚያማምሩ መረማመጃዎች በማድረግ ያለንን ቦታ መጠቀም ይቻላል። እስቲዋቸው 103 ዲዛይኖች በዓለም ላይ ያሉትን አሰባስቤላችኋለሁ። ውድ ተመልካቾች በዚህ እንደምትደሰቱ በዛ ላይ ደግሞ እንደምትጠቀሙበት ተስፋ አደርጋለሁ። መልካም ጊዜ። እንግዲህ አረንጓዴ ለሆነ ነገር አፍቃሪ የሆናችሁ ጊዜው የእናንተ ነው ማለት ነው። መልካም ጊዜ።